ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
እልልታ እስቲ።
አመሰግንሃለሁ።
አሜን አሜን አሜን። እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ ውለታው በዛ። እልልታ እስቲ። ጥበቃው በዛ። ጌታ ይባረክ።
ጥበቃው በዛ። አስታውሳለሁ እኬት እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፍ፣ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው እዚህ በጭብጨባ። ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ።
በእልልታ እስቲ።
ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ።
አሜን። መዝሙር 91። አሜን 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 አሜን። ጌታ ይባረክ። በእግሮቻችን እንደቆምን የእግዚአብሔርን ቃል በመዝሙር 91 ለቤተ ክርስቲያናችን የተሰጠውን የኪዳን ቃል አነባለሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እለዋለሁ። እርሱ ከአዳኝ ወጥመድ ካሰቃቂ ቸነፈር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር፣ በቀትር ርፍራፊው አያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፉዎችን መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑልንም መጠጊያ አድርገኸዋልና ክፉ ነገር አያገኝህም። መቅሰፍት ወደ ድንኳንህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፉኝት ላይ ትጫማለህ። ደቦል አንበሳና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜን አውቋልና ከልለዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እልልታ ጭብጨባ ለኢየሱስ ይሁን። ቁጭ በሉ። ጌታ ይባርካችሁ። እሺ፣ ዛሬ ደስ ብሎኛል። ድንገት ላገለግል እዚህ ጋር ስወጣ የቀድሞ የወንጌላውያን አብያተ ክርስቲያናት ህብረት አገልጋይ፣ in fact ረጅም ዘመን አገልጋይ ቄስ አለሙ ሸጣና ባለቤታቸው በዚህ አሉ። እንኳን ደህና መጡ። ስለዚህ እነሱን እጋብዛለሁ። ሌላው ደግሞ ደስ የሚለኝ ሳይነግሩኝ ድንገት ከተፍ ስላሉ እግዚአብሔር ይባርኮት። አታጨበጭቡም በደንብ? ሁለተኛ የምናገረው ነገር ምንድን ነው? ቄስዬ፣ ያኔ እርሶ አመራር ላይ በነበሩበት ዘመን የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን almost ከ9 ዓመት በፊት የጀመረችው በወንጌላውያን አብያተ ክርስቲያናት ህብረት ውስጥ አጋርነትን የመያዝ ሂደት አሁን ደግሞ እርሶ ደግሞ አምነውና ከጌታ በታች ተቀብለው ባስተላለፉት የአመራር ሂደት አሁን ባለው አሰራር ተቀባይነት ስላገኘ ከሰማይ በታች ከእግዚአብሔር በታች እግዚአብሔር ይባርኮት እላለሁ። እግዚአብሔር ይባረክ። ያኔ በጣም ብዙ ዋጋ ሲከፍሉ ነበረ። የመንግስት ወንጌል ዓለም አቀፍ ቤተክርስቲያን እውቅና እንዲኖራት በህብረቱ ዛሬ ፍሬ አፍርቶ እሳቸው መምጣታቸው እጅግ ያስደስተኛል። አሜን ነው ወይ? እንዲሁም ወንጌላውያን አብያተ ክርስቲያናት ህብረት በጠቅላላ ህብረቱ ለመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ከጌታ በታች መካሪ ሆኖ ስላለ እግዚአብሔር ይባርካቸው። አታጨበጭቡም እንዴ? ጌታ ይባረክ። እልልታ ጭብጨባ ለኢየሱስ ይሁን። መቼም እሳቸው እዚህ መጥተው ሳይናገሩ መልእክት ሳያቀርቡ መሄድ የተገባ አይደለምና ጥቂት ደቂቃም ቢሆን ልባቸው እንደከበደው ደቂቃ ሰጣለው ከነባለቤታቸው ይምጡ። እሺ፣ ክብር ሁሉ ለኢየሱስ ይሁን። አባት ናቸው። ስለዚህ በደንብ አጨብጭቡ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከአሁን ጀምሮ እስከ ዘላለምም ከሁላችሁን ጋር ይሁን። ክብር ለእግዚአብሔር ይሁን። ነቢዩ እንዳሉት በድንገት ነው የመጣነው። ብዙ ጊዜ አስበናል፣ ልንጎበኛችሁ፣ ልንጠይቃችሁ አስበናል። የጤንነቴ ሁኔታ እኔ እንደፈለኩና ባለቤቴና እኔ እንዳቀደን በእቅዳችን እንድንሄድ አላደረገም። ኢየሱስ ጌታ ነው። በጌትነቱ በኃያልነቱ በምሕረቱ ብዛት ዛሬ እናንተን ለማየት በመብቃቴ ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር እግዚአብሔር። አሁን ደግሞ ቤተ ክርስቲያን ማምለካ ስፍራ በጣም በሚያስደንቅ የአውሮፓና የአሜሪካንን ቀድሞ እንዲህ በሚገኝ መልኩ ተሰርቶ ተጠናቆ በማየቴ ክብር ለእግዚአብሔር፣ ምስጋናም ለእናንተ ያቀርባለሁ። ነቢዩ ኤርምያስን በጣም ነው የምንወደው። እሱን የመውደዱ ምንጭ በታመምኩ ጊዜ በቤቴ መጥቶ ያደረገው ጸሎትና እጆቹን ጭኖ የሰጠ የእግዚአብሔር ቃል ዕለት በዕለት ለእኔ ምግብ ሆኖልኛል። እግዚአብሔር ይባርክ። እንደኔ ለደከሙት የምታበረታ ድፍረት ጌታ መንፈስ ቅዱስ አልብሶሃል። በዚሁ እንድትቀጥል ይባርክሃለሁ።
ስለ ዛሬ ቀን እግዚአብሔርን እጅግ አድርገን እናመሰግናለን። እኛም አስበን ሳይሆን እግዚአብሔር ከላይ ከጸባዖት አሰበ። ወደዚህ ቤት መጥተን ከእናንተ ጋር የእግዚአብሔርን ቃል እንድንካፈል። እግዚአብሔር ታላቅ ነው። እንወዳችኋለን። ጌታን የምትፈሩ ከእግዚአብሔር ምሪትን የምትጠብቁ፣ ከእግዚአብሔር ማዳንን የምትጠብቁ፣ ከእግዚአብሔር ፈውስን የምትጠብቁ፣ ይህንን ባሪያ ደግሞ ተጠቅሞ በዚህ ስፍራ ላይ በቅባቱ እየዳሰሰ፣ እየመራ፣ እየረዳ፣ እያገዘ ስላለ እግዚአብሔርን እናመሰግናለን። ባለቤቴ እንዳለ የዛሬ 2 ዓመት አካባቢ ነው ወደዚህ የመጣ ነው። ይሄ ቤት እንደዚህ አልተሰራም ነበረ። የእግዚአብሔር ቤት እግዚአብሔር የተመሰገነ ይሁን። ስናይ እጅግ በጣም ደስ ተሰኝተናል። የእግዚአብሔር ስራ እንደዚህ ደምቆ እንደዚህ አድጎ ስናይ ከዚህ በላይ የምንፈልገው ነገር የለም። ጌታ ታላቅ ነው። አሁንም እሱ የጀመረውን ገና ያሰፋል፣ ያበዛል። የእግዚአብሔር ስራ ይቀጣጠላል። የእግዚአብሔር መንግስት፣ የመንግስት ወንጌል የሚቀቡ ገና ይበዛሉ፣ ሮቦት ይሆናሉ። ክብር ለእግዚአብሔር ይሁን። ደስ ተሰኝተናል። ስለዚህ ቅድም ባለቤቴ እንዳለ ቤት መጥተው ጸልዮ ነበር እና ለሱም ጸልየዋል፣ ለእኔም ጸልዮልኝ ነበር። ያንቺ ህመም በዚህ ይፈወሳል አለ። ወደዚህ አቅጣጫ ሂጂ፣ እዛ ስትሄጂ በዛ ነው የምትፈወሺ ብሎኛል። እውነት እንዳለም ደግሞ ሄጄ እዛው ተፈውሻለሁ። ክብር ለእግዚአብሔር ይሁን። በጣም እየፈራው የቆየሁትን አይኔ ላይ ነበር የሚያመኝ። ያንቺ ችግር ያንቺ እንትን በዚህ አይነት ሁኔታ መልስ እዛ ነው የምታገኝ ብሎ ስለኝ ልቤ ውስጥ እምነት በእምነት ተሞላ። ቀጥታ ሄድኩኝ። ይኸው እስከ ዛሬ ድረስ እግዚአብሔር ይኸው ብርሃንን ጠብቆ ፈውስ አግኝቼ ዛሬ ለዚህ በቅቻለሁ። ክብር ለእግዚአብሔር ይሁን። በአንደበቱ ቅባት አለ። እግዚአብሔር የሰጠ ቅባት አለ፣ ቀባ ቅባት አለ። ስለዚህ ተጠቀሙት፣ ሁላችንም እንጠቀም። አዎ፣ ስለዚህ እናመሰግናለን። ስለዚህ ጊዜ ክብር ለእግዚአብሔር ይሁን። እንወዳቸዋለን። በርቱ በጌታ።
እልልታ ጭብጨባ ለኢየሱስ። አሜን አሜን አሜን። እግዚአብሔር መልካም ነው። አሜን። እግዚአብሔር እንዲህ እስከ መጨረሻው ዘመን ወይም ጌታ እስኪመጣ አልያም እኛ ወደ ጌታ እስክንሄድ እድሜያችንን ሁሉ እሱን በመፍራት እንዲያልቅ እለምናለሁ። እልልታ ጭብጨባ ለኢየሱስ ይሁን። ሁላችንም ቁጭ እንላለን።